የኢፌዴሪ የውጭ ጉዳይ ሚኒስቴር በሳምንቱ በፖለቲካዊ ዲፕሎማሲ እንዲሁም በዜጋ ተኮር ዲፕሎማሲ ረገድ የተከናወኑ ሁነቶችን አስመልክቶ ለመገናኛ ብዙኃን መግለጫ ሰጥቷል። የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በኢትዮጵያ ጉብኝት ካደረጉት ከቻይና የአፍሪካ ቀንድ ተወካይ ሹ ቢንግ ጋር መወያየታቸውን ነው የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ያስረዱት። በሰሜኑ ኢትዮጵያ የተካሄደው የሕግ ማስከበር መነሻ በማድረግ በኢትዮጵያ ላይ ጫና ለማሳደርና በውስጥ ጉዳዩዋ ጣልቃ ለመግባት በሚጥሩ አንዳንድ የምዕራቡ ዓለም ሀገራት ከድርጊታቸው እንዲታቀቡ ቻይና ትልቅ ሚና መጫወቷን አቶ ደመቀ መግለጻቸውንም አምባሳደሩ አስታውቀዋል።
የቻይናና የኢትዮጵያ ግንኙነት ሁለገብ ግንኙነት መሆኑ ነው። Comprehensive strategic partnership ነው የምንለው። በወቅቱም ቻይና ለኢትዮጵያ ላበረከተችው ሁለገብ ድጋፍ ምስጋና ቀርቦላቸው ነበር። በሕግ ማስከበር ዘመቻው ኢትዮጵያ ላይ የተፈጠረውን pressure በማቅለል ረገድ የቻይና ድጋፍ ከፍተኛ እንደነበር፣ በህዳሴ ግድብ ዙሪያ የህዳሴ ግድብን ጉዳይ ከአፍሪካ ወንበር ለመውሰድ እና ወደ ተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት ለመውሰድ የተደረገውን እንቅስቃሴ በማክሸፍ የቻይና ድጋፍ ከፍተኛ እንደነበር፣ በኮቪድ-19 ድጋፍም ረገድ ቻይና ለኢትዮጵያ ብቻም ሳይሆን ለአፍሪካ የሰጠችው ድጋፍ በጣም ከፍተኛ እንደነበረ፣ በአጠቃላይ ለአፍሪካ ልማት ለሀገራችንም ልማት በቻይና በኩል የሚደረገው ድጋፍ ከፍተኛ መሆኑ ነበር የተነሳው።
መንግስት የሀገርን ሰላም ለማረጋገጥ ብሔራዊ ኮሚሽን ማቋቋሙንም አቶ ደመቀ ለልዑኩ አስረድተዋል። እስረኞችን መፍታት፣ ከሱዳን ጋር ያለው የድንበር ውዝግብ በሰላማዊ መንገድ ለመፍታት ከኢትዮጵያ መንግስት በኩል ጽኑ ፍላጎት መኖሩንም ለሹቢንግ ተገልጾላቸዋል ነው ያሉትም። የቻይና የአፍሪካ ቀንድ ልዩ መልእክተኛ በበኩላቸው ሀገራቸው ለአፍሪካ የምታደርገው ድጋፍ ተጠናክሮ እንደሚቀጥል ማረጋገጣቸውም እንዲሁም።
የአፍሪካ ቀንድ ሀገሮች ለሰላም፣ ለመልካም አስተዳደር እና ለልማት ቢተባበሩ የቻይና ፍላጎት እንደሆነ፣ ይህንንም በማስተባበር ረገድ የኢትዮጵያ ሚና ቁልፍ እንደሆነ ነበር ያነሱት። በአፍሪካ ሀገሮች መካከል በተለይ በጎረቤት ሀገሮች የዚህ የ infrastructure ግንኙነት፣ ለምሳሌ የባቡር ኢትዮጵያና ጅቡቲ ባቡርን መንገድ፣ እንደገና ኢትዮጵያና ኬንያ፣ የተቀሩትንም የቀንድ አፍሪካ ሀገሮችን በ infrastructure በመንገድ ለማስተሳሰር በቻይና በኩል የሚደረገው ድጋፍ ከፍተኛ እንደሚሆን፣ ኢትዮጵያን ጥረት የመልሶ ማቋቋሙንም ጥረት ድጋፍ እንደሚያደርጉ፣ ለኮቪድም አሁን ከፍተኛ ድጋፍ እንደሚሰጡ ነው ልዩ ልዑኩ የተናገሩት። ኢትዮጵያ በአፍሪካ ቁልፍ ሚና እንዳላትና ይህም ሚናዋን ተጠቅማ ለዚህ ለአካባቢው ሰላም፣ ለአካባቢው ልማት፣ ለአካባቢው መረጋጋት አብይ ሚና እንደምትጫወት ያላቸውን ተስፋ የገለጹበት ሁኔታ ነው የነበረው።
የኢትዮጵያ ቻይና የሁለተኛ የፖለቲካ ምክክር በሳምንቱ በቴሌኮንፈረንስ መካሄዱ ያብራሩት አምባሳደር ዲና በሁለትዮሽና በባለብዙ ወገን ግንኙነት ማጠናከር በሚቻልባቸው ጉዳዮች ባተኮረ መንገድ ውይይት ተደርጓል ብለዋል። ኢትዮጵያን የሚወክሉ አምባሳደሮች ወደ ተለያዩ ሀገራት መላካቸውንም በሳምንቱ የተከናወኑ ጉዳዮች ናቸው። በዜጋ ተኮር ዲፕሎማሲ ረገድ በስደት የሚገኙ 35,000 ዜጎች ከሳውዲ አረቢያ ለመመለስ ተመዝግበዋል ነው ያሉትም።
ዜጋ ተኮር ዲፕሎማሲ ረገድ ኒው ጀርሲ ኢትዮጵያና ኢትዮጵያ ወዳጆች ከኤርትራውያን ጋር ሆነው HR 6600ን በመቃወም ሰላማዊ ሰልፍ አድርጓል። ባለፈው እንደነገርናችሁ ወደ 100,000 በላይ የሚሆኑ ዜጎቻችንን ከሳውዲ የማስመለሱ ስራ ተጠናቋል ብለናል። በእስካሁኑ እስከ ትላንት እና ከትላንት ወዲያ ባለው ጊዜ ውስጥ ይሄ ሪፖርት ገቢ እስከሆነበት 35,000 ዜጎች ለመመለስ ተመዝግቧል። Actually ምዝገባ ስራ እየተሰራ ያለበት ሁኔታ ነው። በማጣራት 35,000 ዜጎች already ተመዝግቧል። እነዚህም በአጭር ጊዜ ውስጥ ወደዚህ የመመለሱ እድል ይኖራል ማለት ነው። በዚሁ በዜጋ ተኮር እንቅስቃሴ ረገድ በደቡብ አፍሪካ አንዲት ከተማ ውስጥ የሚኖሩ ኢትዮጵያውያን ወደ 110 ሺህ ራንድ ለመልሶ ግንባታ መዋጮ አካሂዷል።
ለደቡብ ሬዲዮና ቴሌቪዥን ድርጅት ለተጠናቀረው ዘገባ አብደላ በድሩ ነኝ ከአዲስ አበባ።